ሌላ ሰው። በዶክተር ምህረት ደበበ ገብረ ጻድቅ። ሌላ ሰው።
ክፍል 3። ሰዎቹ። 4። የጠዋቱ ጫጫታ ጋብ ያለለት ክሊኒክ ድንገት አንዳች መዓት እንደመጣበት ድብልቅልቁ ወጣ። በደማቁ የምትጮህ አንዲት ሴትና በዛ ያሉ አጃቢ ድምጾች የፈጠሩት ሁከት የሁሉንም ቀልብ ስቧል። የጳውሎስ ሆስፒታል የአእምሮ ሕክምና ክሊኒክ ስስ የውስጥ ግድግዳ እንኳን አምባርቀውበት ወትሮንም ድምፅ የመከላከል አቅሙ እንደ ነገሩ ነው። ክሊኒኩ ከዋና ሆስፒታል በስተጓሮ ወሸቅ ብሎ ይገኛል። እንዳይቀር ያህል ከተራረፈ ዕቃ የተሠራ ይመስላል። ዓይንና ጥርስ፣ ጆሮና ጉሮሮን ጨምሮ አእምሮና ከአንገት በላይ ያሉ አካላት መታከሚያ ክፍሎች የሚገኙት በዚህችው አነስተኛ የሆስፒታሉ ምራቂ ቤት ውስጥ ነው። ከአንገት በላይ ላለ ስውር ሕመም ሸጎጥ ያለች ቦታ መች አነሰችው ለማለት ይመስላል። ጠዋት ረፋድ ላይ ከሰው ብዛት የተነሳ በቢሮዎቹ መካከል ባለችው ጠባቧ ኮሪደር መተላለፉም ጭንቅ ነው። ከግማሽ በላይ የሚሆነው ሰው ተስተናጋጅ፣ አስታማሚና አጃቢ ነው። አንዳንዴ ጥቂት በከፍተኛ ደረጃ የታመሙ የአእምሮ ህመምተኞች ካሉ አካባቢው በእሪታና በውካታ ቀውጥ ይሆናል። ከቀኑ 6 ሰዓት ከመሆኑ በፊት አብዛኛው ህመምተኛ ታክሞ ወደ ቤቱ ስለሚሄድ ሁሉም ነገር እንደገና ጸጥ ረጭ ይላል። በዚህ ሰዓት ወዲያ ወዲህ ውር ውር የሚሉ የጽዳትና የካርድ ክፍል ሰራተኞች ካልሆኑ እምብዛም ሰው አይኖርም። ሌላ ሰው ቢሮ ውስጥ ሲያያቸው የቆዩትን በዕድሜ ጠና ያሉ ህመምተኛ ለማሰናበት በሩን ሲከፍት ከደጅ የቀለጠው የጩኸት ወላፈን ጆሮ ግንዱን ገረፈው። የክሊኒኩ ኃላፊ ነርስ ወደ እርሱ እየመጣች ስለነበር ተከታትለው ወደ ቢሮ ገቡ።
ምንድነው ጫጫታው ሲስተር?
አለ በሩን እየዘጋ ፊቱን ወደ እርሷ መልሶ።
ምን ሰላም አለ ብለህ ነው ዶክተር? ፖሊሶቹ አንዲት አስቸጋሪ psychotic ህመምተኛ አምጥተው ከቁጥጥር ውጭ ሆናብናለች። ሐኪሞቹ ሁሉ ስብሰባ ብለው ቀደም ብለው ወጥተዋል። ነፍሰ ጡር ስለሆነች ሳትታይ መድኃኒት ልሰጣት አልፈለኩም። እንዲያው እባክህ ብታይልን ብዬ ነበር
አለች ቀልቧ ከውጪ ባለው ጫጫታ እንደተሰረቀ።
ምንም ችግር የለም አያታለሁ። ከዚህ በፊት እዚህ የታየች ህመምተኛ ናት እንዴ?
አለ ጠረጴዛው ላይ የተበታተኑትን የህመምተኛ ካርዶች ለማስተካከል እየሰበሰበ።
አይ እኔ እንጃ፣ እዚህ እንኳን ታይታም የምታውቅ አይመስለኝም። ግን chronic ነገር ናት። የለየላት ጨርቋን ጥላ ጎዳና ላይ የወጣች አይነት ትመስላለች። መንገድ ላይ የቆሙ መኪኖችን መስታወት ሰባብራ መሰለኝ ፖሊስ ጣቢያ አሳድረዋት ሲያቅታቸው ወደዚያ መጧት። በዛ ላይ ደግሞ ድርስ ነፍሰ ጡር ናት። አይ ዘንድሮ እንዲያው ሴት መሆን አሁን እንዲያው በፈጣሪ ካልጠፋ ሴት ይችን ምን ብለው ነው? ዘንድሮ ወንዱም እንስሳ ሆነ መሰል ልጄ። ምን አይነት ዘመን ላይ ደረስን አሁንስ?
አለች በመንገሽገሽ ፊቷን አጨራምታ። ዕድሜዋ ለ60 ብዙም ያልራቀው ሲስተር ዘቢባ ለብዙ ዓመታት በአማኑኤል ከዛም በጳውሎስ ሆስፒታል ሰርታለች። በልምድም በእውቀትም ከደረጁና ሙያውን አሁንም በፍቅር ከሚሰሩ ጥቂት የቆዩ ነርሶች አንዷ ናት። የምታደርጋት ጥቁር ባለሰማያዊ ፍሬም ቀጭን የእይታ መነጽርና ሁልጊዜም የማይለያት ነጭ ሂጃብ ከጠይም ክብ ፊቷ ጋር የተጣጣመ ነው። የምትነግረውን እያዳመጠ ያያቸውን ካርዶች በአንድ ላይ ቆለላቸው።
ምን ታረጊዋለሽ? ሰው ብቻ ሳይሆን ጊዜውም ነው ያበደ የሚመስለው። መንገድ ላይ ለሚኖር ሰው ደግሞ መቼም ቢሆን ሕይወት እብደት ናት። ቆይ ፖሊሶቹስ ቢሆን አያስቡም እንዴ? እንደዚህ የተረበሸች ከሆነች መጀመሪያውኑስ እንዴት ወደ ፖሊስ ጣቢያ ወስዶ ያሳድሯታል? ምንም ቤተሰብ የላትም ማለት ነው
አለ በውስጡ ህመምተኛዋን እንዴት ብሎ እንደሚያናግራት እያሰበ።
አይ ዶክተር፣ አንተ በአሜሪካው እያሰብክ ነው። እዚህ ሀገር እኮ ብዙም መላ ያለው ነገር የለም። በቤተሰብም መፍረድ ይከብዳል። ያንንም ይሄንንም ብሎ ሲያቅተው በቃ በየመንገዱ ወድቀው ይቀራሉ። ፖሊሶቹስ ቢሆኑ ከሌላው ሰው በምን ይለያሉ ብለህ ነው? የተለየ ትምህርት ካልተሰጣቸው ምኑን ያውቁታል? እንዲያው ተወኝ እባክህ፣ ሁሉም በደመ ነፍስ ነው
ብላ ውጪ ያለው ጫጫታ ሲካረር ተከታትለው ወጡ። ካልሄድኩ እያለች ከፖሊሶቹ ጋር ከምትንጓተተው ረጅም ቀጭን ሴት ጋር ፊት ለፊት ተጋፍጠው ባሉበት ቆሙ። ሆዷ ተቀብትቶ ነፍሰ ጡርነቷን ያሳብቃል። ተሸራርቦ ወደ ብዙ አቅጣጫ እንደ ቀንድ የተንጨባረረው ጸጉሯና እንቅልፍ ሳይዞርባቸው የከረሙ በርበሬ የመሰሉ ሕይወት አልባ አይኖቿ ጋኔኖች ሰክረው ሲጨፍሩባት ያደረች ያስመስሏታል። ብዙ ከመጮኋ የተነሳ የተዘጋው ድምጿ ጎርንኖ በፍጥነት ስታወራ የምትለውን ለመረዳት አስቸጋሪ ነው። የሆነ ነገር ትለፈልፍ ትለፈልፍና ደሞ ዝም ብላ አየሩ ላይ አፍጥጣ ከቆየች በኋላ ድንገት ትጮኻለች።
ብር ያለው ደደብ ደደብ ሁላ ብር ብቻ ደደብ የያዘው ብር የደደብ ብር ዝም ብሎ መብረር። ብር ብርቅ መስሎሻል? ብር ማለት የደደብ ክብር ነው
ትልና እጇን ከፖሊሶቹ ለማስለቀቅ ጎትታ ጎትታ ሲያቅታት ኡ ብላ እሪቷን ታስነካዋለች። ይዘዋት ከመጡት ፖሊሶች አንደኛው ትክት ባለው ድምፅ
አረ ጎበዝ፣ እስኪ አንድ በሉን፣ ከአቅማችን በላይ ሆናለች
አለና ትከሻው ላይ ልትነክሰው ስትሞክር የተወችውን በምራቅ የራሰ የአፍ ምልክት አሳያቸው። ከአእምሯ መታወክ የተነሳ ሊያናግራት እንደማይችል የተገነዘበው ሌላ ሰው ድምፁን ከፍ አድርጎ
ሲስተር፣ መመርመሪያ አልጋ ያለበት ክፍል ብናስገባትስ? መድኃኒት ከተሰጣት በኋላ መተኛቱ አይቀርም። በዚህ ሁኔታዋ ምንም ልናናግራት የምንችል አይመስለኝም። የዶክተር ምስክር ቢሮ ክፍት ነው እንዴ?
አለ። አሁንም አይኖቹን ከህመምተኛዋ ላይ ሳይነቅል።
እውነትህን ነው ልጄ፣ ትንሽ ሰፋ ስለሚል እዛ ይሻል መሰል። ታዲያ ምን አሰብክ? Injection ላዘጋጅ እንዴ?
አለች ፖሊሶቹን ወደ ቢሮ እየመራቻቸውና በሩን ለመክፈት ከቁልፎቿ መሃል ለመምረጥ እየሞከረች።
ጥሩ፣ እኔ እስከማያት ለምን 100 ሚሊግራም ላርጋክቲል አታዘጋጅላትም?
አለ። አልሄድ ብላ ወለሉ ላይ የምትንፏቀቀውን ህመምተኛ ወደ እርሱ ክፍል ለማስገባት የሚጎትቷትን ፖሊሶች ለማገዝ እየሞከረ። ሌሎች ሁለት የጽዳት ሰራተኞች ተጨምረው ከግራና ከቀኝ ይዘዋት ክፍል ውስጥ ካለው አንዱ መቀመጫ ላይ ሊያስቀምጧት ሞከሩ።
እንዴት ብሎ የምርመራ ጥያቄውን እንደሚጀምር እያሰበ ከህመምተኛዋ ፊት ለፊት ካለው የጠረጴዛ ጠርዝ ላይ ደገፍ ብሎ እንደ መቀመጥ አለ። የተቦጫጨረ ፊቷ ግርጣቱና እድፉ ተደራርቦበት በደህና ቀን የፊቷ ቀለም ምን ይመስል እንደነበር ለመገመት አዳጋች አድርጎታል። እግሮቿን አመናጭራ ስትቀመጥ እርቃኗ በከፊል ተገለጠ። አጠገቧ ከቆሙት የጽዳት ሰራተኞች አንዷ ቀሚሷን ልታለብሳ ስትሞክር አይኖቿን እያጉረጠረጠች ስትጮህባት ደንግጣ እጇን እሳት እንደነካ ሕፃን ሰበሰበች። ወደ ሌላ ሰው ትክ ብላ ስታየው ቆየችና ድንገት
ብር ያለው ደደብ
ብላ ስትጮህበት እሱም ክው አለ። ቀኝ እግሯን አወናጭፋ ልትረግጠው ስትል በፍጥነት ዞር ብሎ ለትንሽ ሳተችው። ጫማ ከገባባቸው የቆዩ እግሮቿ እስከ ቁርጭምጭሚቷ በላይ ድረስ አቧራ ጠግበዋል። በእንቅፋት የተውለጋገዱ የእግር ጣቶቿ ጥፍሮች ያለቅጥ አድገው የዱር እሾህ መስለዋል። እዛና እዚህ የተቦጫጨቀው ቀሚሷ እድፍ ጠግቦ የፋብሪካ ቀለሙን ለመገመት እንኳን አይቻልም። ድንገት ብድግ ብላ ወደ በሩ ለመሮጥ ስትንደረደር ጥቂት ጸጥ ብሎ የነበረው ክፍል እንደገና ተረበሸ። እሷን ወደ ቦታዋ ለመመለስ በተፈጠረው ርብርብና ትግል የረፋዱ ፀሐይ ያሞቃት ቢሮ የባሰ ታመቀች። በግብግቡ ሳቢያ ከየሰው ሰውነትና ጫማ እየተነነ የወጣው ጠንካራ ጠረን ሌላ ሰውን አጥወለወለው። ሲስተር ዘቢባ ያዘጋጀችውን መርፌ በአንድ እጇ ይዛ በሩን ከፍታ ስትገባ የታመቀው ክፍል ሽታ ገፍትሮ ሊጥላት ነበር። ፊቷን ጭምድድ አድርጋ
ውይ ውይ፣ ምን ነው እንዴት ታፍኗል ክፍሉ ልጄ? አረ መስኮቱን ክፈችው እስኪ ዘነብ
አለች በመስኮቱ በኩል ያለችውን የጽዳት ሰራተኛ። የተዘጋጀውን መርፌ በሲስተር ዘቢባ እጅ ስታይ በጩኸትና በመወራጨት ለያዥ ለከልካይ አስቸገረች። እንደምንም ተባብረው ይዘዋት ረጋ ስትልላቸው ከቀኝ ታፋዋ ላይ ተወጋች። አንድ 5-10 ደቂቃ እየተወራጨች የሆነ ያልሆነውን መቀባጠሯን ቀጠለች። ከጥቂት ደቂቃ በኋላ መድኃኒቱ መስራት ሲጀምር ትንሽ ቅዝዝ ብላ ቆይታ እንደ ማንቀላፋት ስትል ተጋግዘው የመመርመሪያ አልጋው ላይ በትክክል አስተኟት። ፖሊሶቹም አጠገባቸው ባገኙት ወንበር ላይ ቁጭ ቁጭ ብለው በረጅሙ ተናፈሱ። የጽዳት ሰራተኞቹ ደግሞ የሆነ ነገር እያጉተመተሙ ሹልክ ሹልክ እያሉ ወጡ። ሲስተር ዘቢባ አንዴ ፖሊሶቹን አንዴ ሌላ ሰውን እያየች
ዶክተር፣ ካርዱ እስኪመጣልህ ከፖሊሶቹ ቢሆን የቻልከውን ያህል history ውሰዳ። አልጋ ከተገኘ አማኑኤል ማስተኛት ሳይኖርብን ይቀራል ብለህ ነው? እንዲሆና መቼም ወደ እስር ቤት ወይ እንደገና ወደ ጎዳና መመለስ የምትችል አይመስለኝም። ተመልሳ ሳትነቃብን ቶሎ ብለን የሚደረገውን ማድረግ አለብን
ብላ ለመውጣት በሩ ላይ ከደረሰች በኋላ መለስ ብላ
ውይ እኔ ነገር ረስቸው፣ የሚጠብቁ ሰዎች አሉና ለሰኞ ልቅጠራቸው ወይስ ክትትል ናቸው መሰለኝ። የምሳ ሰዓትህም እዚሁ መቃጠሉ ነው እኮ
ስትል ሰዓቱን አየት ታደርግና
ኧረ ግድ የለም አለኝ ትንሽ ሰዓት። እስካሁን ጠብቀውኝማ አያቸዋለሁ። ብቻ ትንሽ ይታገሱኝ ንገሪያቸው
አላት ለሽ ብላ ወደምታንኮራፋዋ ህመምተኛ እያየ።
ኧረ እነሱማ በደስታ ይጠብቁሃል። ያው የሚሆነውን እያዩ አይደል? ውይ አልሐምዱሊላህ እንዴት ሰላም ወረደ እኮ። እንደው ላርጋክቲልን የፈጠረ እጅ በእውነት አላህ ዘርማንዘሩን ይባርክ
አለች መድኃኒቱ ባይኖር ምን ሊሆን እንደሚችል በማሰብ። ተንፈስ ብላ ከክፍሉ ወጣች። በሚቀጥሉት 10 ደቂቃዎች ፖሊሶቹ የሚያውቁትን ሁሉ ነገሩት። ካርዱ ላይ ማስታወሻውን ጫር ጫር አደረገና ህመሟ ስኪዞፍሬኒያ መሆኑን አስፍሮ መተኛት እንዳለባት ውሳኔውን ጻፈ።
ወደ አማኑኤል የምትተላለፍበትን መሸኛ ቅጽ ሞልቶ ካርድ ውስጥ አስቀመጠ። ፖሊሶቹ እንደነገሩት ከሆነ ኦሎምፒያ አካባቢ ሁሌም የማትጠፋ እብድ ስትሆን ሰሞኑን ግን ህመሟ ብሶባት ነበር የከረመችው። ከአንድ ቀን በፊት ወደ 3 የሚጠጉ የቆሙ መኪናዎች መስታወት ሰባብራ ነው ፖሊስ ጣቢያ ወስዶ ያሳደሯት። እስር ቤት ውስጥ ከቁጥጥር ውጭ ሆና የሚያደርጉት ሲጠፋቸው እንዳመጧት ነገሩት። የአካባቢው ሰዎች ዝናሽ ብለው እንደሚጠሯት ብቻ እንጂ ስለ እሷም ሆነ ስለ ቤተሰቧ ሌላ ምንም እንደማያውቁ አስረዱት። ተኝታ መታከም እንዳለባት ነግሯቸው ወደ አማኑኤል የሚወስዳት ትራንስፖርት እስኪመቻች እነርሱ እየጠበቋት ሊቆዩ ተስማሙ። ዝናሽን ከፖሊሶቹ ጋር ትቶ ወደ ራሱ ቢሮ ሄደና የቀሩትን ህመምተኞች ማየቱን ቀጠለ። የመጨረሻ ህመምተኛውን አሰናብቶ ሲቀመጥ ባለቤቱ ንጹህ ደጋግማ መደወሏን ተመለከተ። አጎቷ ጋር የነበራቸው የምሳ ቀጠሮ ገና አሁን ትዝ አለው። አጭር የሐኪም ማስታወሻውን ካርዱ ላይ እየጻፈ ሲደውልላት ወዲያው አነሳችና
ሌላ በሰላም ነው? ስራ በዛ እንዴ?
አለች ረጋ ባለ ለስላሳ ድምጿ።
ሰላም ነው ፍቅር። ያው ታውቂ የለ የሚገርምሽ ምሳውንም almost ረስቼው ነበር። አንድ በጣም የተረበሸች ህመምተኛ ባለቀ ሰዓት ፖሊሶች አምጥተዋት እሷን ስናይ ብዙ ጊዜ ወሰደብኝ። አሁን ግን almost ጨርሻለሁ። ትንሽ ነው የቀረኝ። ብዙም አልቆይም፣ እወጣለሁ
አለ እስክሪብቶውን በጣቶቹ መሃል እያሽከረከረ።
ታዲያ የምትደርስ ይመስልሃል?
አጎቴ ደጋግሞ እየደወለ ነው።
ታውቆ የለ እሱን ብዙ ሰው ሳይጠራ አይቀርም። ትንሹ ልጁም ዛሬ ማታ ወደ ለንደን ትመለሳለች መሰለኝ
ስትል ከወንበሩ ተነስቶ ወደ መስኮቱ እየሄደ
እስኪ ቆይ ሲስተርን አንዴ ላናግራት። ያልኩሽን ህመምተኛ ወደ አማኑኤል ለመላክ እየሞከርን ነው። ግን እኔ ገና ቤት መጥቼ እንደገና ሰሜን ማዘጋጃ ተያይዘን ስንሄድ የባሰ እንዳናረፍድ ለምን እናንተ ቀድማችሁ አትሄዱም? እኔ እዛው በቀጥታ መምጣት እችላለሁ
አለ የተሻለ ሐሳብ ስለመሰለው።
ሳይሻል አይቀርም። እንደሱ እናደርጋለን። አንተ ግን ሳትጣደፍ በቻልከው ሰዓት ድረስ ለእነርሱ እኔ እነግራቸዋለሁ። ግን መኪናስ ምን ታደርጋላችሁ ታዲያ? አታቲም ለምሳው ትመጣለች እንዴ? እሷ ልታደርሳችሁ ከቻለች ብዬ ነበር
አለ በመስኮት ውጭ ውጭውን እያየ። እናቱን ወይዘሮ እታለምን ከልጅነቱ ጀምሮ አታቲ ነው የሚላቸው።
እንዴ ምን ማለት ነው? አጎቴ እንዳትቀር ደጋግሞ ነው የነገራት። እሷም ተዘጋጅታ እየጠበቅንህ ነበር እኮ። በቃ ለያዘኝ ፍቅር። ታዲያ ረፈደ ብለህ በዛው እንዳትቀር ደግሞ እሺ
ብላ ስታስጠነቅቀው
አይደረግም፣ በቻልኩት ፍጥነት እመጣለሁ
አለ ሳቅ ብሎ። ስልኩን ዘግቶ ትንሽ ተረጋግቶ በጸጥታ ደጅ ደጁን እያየ ማሰብ ጀመረ። ወዲያው ብር ያለው ደደብ የሚለው የዝናሽ ስድብ ቀመስ ቁጣ ትዝ ሲለው ፈገግ አለ።
ብር ያለው ደደብ ድንቅ ስድብ ነው። ደደብ ከሆኑ ብር የሌለውስ ቢኮን ምን ለውጥ አለው?
አለ ለራሱ ድምፁን አሰምቶ። እንደዚህ አይነት ስድብ ሰምቶ ስለማያውቅ ግርም ብሎታል። ምናልባትም የተያያዘ ታሪክ ሊኖረው እንደሚችል ገመተ። ቢሮውን ዘጋግቶ ሲስተር ዘቢባ ወዳለችበት ቢሮ ሲደርስ ስልክ እየደዋወለች ነበር። ከፊት ለፊቷ ካሉት ወንበሮች አንዱ ላይ ተቀመጠ። የያዘችውን ስልክ ዘግታ ወደ እርሱ ቀና አለችና
ዶክተርዬ good news፣ አማኑኤል ሊቀበሏት ተስማምተዋል። ችግሩ አምቡላንስ ማግኘት አልቻልኩም። ፖሊሶቹም ደግሞ የእነሱ መኪና እንዲወስዳት ለመጠየቅ እንደማይችሉ ነው የነገሩኝ።
እዚህ ከቆየች ደግሞ አምቡላንስ እስክናገኝ መከራችንን ማየታችን ነው። ውይ
አለች ግራ ግብት ብሏት ጠረጴዛውን በያዘችው እስክሪብቶ እየቆረቆረች። ቢሮ የጠዋቱ ግርግር ቀለል ብሎት ባዶ ሆኗል። አቧራ በለበሰው ወለል ላይ የወዳደቁ ወረቀቶችና የጫማ ኮቴዎች እያየ ቆየና ቀና ብሎ
ባለፈው እንደዚሁ አምቡላንስ ማግኘት አቅቷቸው በራሱ መኪና አንድ ህመምተኛ አማኑኤል አድርሶ እንደነበር ዶክተር ምስክር ነግሮኝ ነበር። አማራጭ ከሌለ አንድ ቀጠሮ ስላለኝ እግረ መንገዴን አድርሻት በዛው ልሂዳ ታዲያ
አለ። ውስጡ ቢጣደፍም ነገሩን እሷ ላይ ትቶ መሄድ እየከበደው።
አረ ምን በወጣህ ዶክተርዬ፣ ይህን ያህል ያቆየሁ መች አነሰ። በል ተነስ ሂድ ልጄ፣ ቀጠሮ ይረፍድብሃል። እኛው እንዳመጣብን የሆነ መፍትሄ ፈልገን እንልካታለን
አለች። ሐሳቡን ባጠላውም ከዛ በላይ እርሱ ማስቸገሩ ከበዳት።
ግድ የለሽም ሲስተር፣ ሁሉ ነገር ዝግጁ ከሆነ ምንም አይደለም። እኔ መኪናዬን ቀረብ ላርጋትና አንድ አፍታ በዛው ጥያት ላርፍ እችላለሁ። ብቻ እንዳታስቸግረን ጸሎት አድርሽልን።
ብዙ መግደርደሩ እንደማያዋጣ በመረዳት እያቅማማች ተስማማች። የምሳ ግብዣው ቀጠሮ ምን ያህል እንደረፈደ እያወቀ ህመምተኛ አማኑኤል ካላደረስኩ ብሎ የመግደርደሩ ምክንያት አልገባውም። ትከሻውን በውስጡ ሰበቅ አድርጎ ነገሩን ለመርሳት ሞከረ። በራፉ ላይ ትንሽ ቆም አለና
ለማንኛውም መንገድ ላይ እንዳታስቸግረን 10 ሚሊግራም ቫሊዩም ብትጨምሪላት ጥሩ ነው መሰለኝ ሲስተርዬ
ብሎ መኪናውን ለማቅረብ ወጣ። በእርግጥም የመድኃኒቱ ጉልበት እየደከመ ስለመጣ ዝናሽ በከፊል ነቅታ መለፍለፍ ጀምራለች። ተጨማሪ መርፌውን ከሰጠዋት በኋላ ተጋግዘው መኪና ውስጥ አስገቧት። የኋላው ወንበር ላይ እርሷን ከመሃል አድርገው ፖሊሶቹ ግራና ቀኝ ተቀመጡና ወደ አማኑኤል ተንቀሳቀሱ። ውስጥ ለውስጥ ያለውን መንገድ በትክክል ስለማያውቀው ርቀቱ ቢጨምርበትም በቀለበት መንገዱ መሄዱን ነው የመረጠው። የሚነዳት ቶዮታ ሰርፍ አሮጌ ብትሆንም ጥሩ ጉልበት ስላላት ባዶ የቀለበት መንገድ ብዙም ጊዜ አልወሰደባቸውም። ከፖሊሶቹ ጋር ጥቂት ቃላት ከመለዋወጥ በቀር በአብዛኛው በጸጥታ ነበር የሄዱት። ወደ ጦር ኃይሎች አካባቢ ሲደርሱ በከፊል የነቃቸው ዝናሽ ጥቂት መወራጨት ጀመረች።
እኔ እዛች ቤት አልሄድም
እያለችና የማይገባቸውን ሌሎች ነገሮች እየዘበራረቀች መጮህ ጀመረች። የጦር ኃይሎች አደባባይን ዞረው ተመልሰው ወደ አማኑኤል አቅጣጫ ሲያቀኑ ደግሞ ትንሽ የተረጋጋች መሰለች።
ጦር ኃይሎች አካባቢ ምን አይነት ነገር አጋጥሟት ይሆን? ደሞስ የት ቤት ይሆን
ብሎ አሰበ። ከዋናው መንገድ ወጥተው የውስጥ ለውስጥ መንገዱን አገባደው ወደ ሆስፒታሉ አካባቢ የሚወስደው ቀጭን አስፋልት ውስጥ ገቡ። ወደ አማኑኤል ቤተክርስቲያን አካባቢ እየቀረቡ ሲመጡ እንደገና እሪታዋና ያዙ ይልቀቁኝ ብላ መወራጨቷን ጀመረች። የሆስፒታሉ በርጋ ሲደርሱ ጭራሽ የፊት ወንበሩን በእግሯ እየረገጠች ለያዥ ለገናዥ አስቸገረች። ህመምተኛ እንደያዙ ያዩት ጥበቃዎች ፈጠን ብለው በሩን ከፍተው የድንገተኛ ክፍሉን ጠቆሟቸው። በሳምንት አንድ ቀን ለግማሽ ቀን ብቻ ስለሚመጣ ሌላ ሰውን ብዙዎቹ የሆስፒታሉ ጥበቃዎች አያውቁትም። የድንገተኛ ክፍሉ አካባቢ ሲደርሱ እንደምንም ተጋግዘው ከመኪናው አውርደው በብዙ ትግል ወደ ውስጥ ይዘዋት ገቡ። የክፍሉ የቀን ተረኛ ነርስ አቶ አዲስ ከጥቂት ሰልጣኝ ነርሶች ጋር በረንዳው ላይ ተቀምጠው ሲያወሩ ነበር የደረሱት። የተፈጠረውን ግርግር ሲያዩ ተረባርበው አገዟቸው። አቶ አዲስ ዝናሽን ገና እንዳዩአት አወቋት። ጭንቅላታቸውን በሐዘን እየነቀነቁ
ዋይ ምን የመሰለች ልጅ! እንዲያው አሁንማ ከሰውነት ተራ ሁሉ ወጥታ ማን ያውቃታል?
አሉና ካስታወሰችኝ ብለው ስሟን ጠሯት። ትንሽ አፈጠጠችባቸውና ከት ብላ መሳቅ ጀመረች። ወዲያው ደግሞ ተነስታ ለመውጣት ብድግ ስትል ተረባርበው ይዘው አስቀመጧት።
መጡ መጡ፣ ሊገሉኝ እኮ ነው
እያለች ላንቃዋ እስኪሰነጠቅ ጮኸች። ወዲያው ደግሞ ፊቷ ተለዋውጦ አርጩሜ እንዳየ ሕፃን ስቅቅ ብላ ፊቷን በእጆቿ ሸፍና በጸጥታ ከግድግዳው ማዕዘን ጥግ ላይ ኩርምት ብላ ስትቀመጥ ክፍሉ እረጭ አለ። የመጣችበትን ሁኔታ አስረድተዋቸው ራሱ የጻፈውን የመሸኛ ደብዳቤ እየሰጣቸው
እዚህ ብዙ ጊዜ ትመጣ ነበር እንዴ?
ብሎ ጠየቃቸው።
እንዴ ዋ ቤቷ ነበር አማኑኤልማ። በዓመት 2-3 እዚህ ሳተኛ አትቀርም። ክትትሏም እዚሁ ነበር እኮ። እናቷ ከሞቱ ወዲህ ግን ይኸው 3-4 ዓመት መሰለኝ አይቻትም አላቅም። እንዴት ያለች ልጅ ነበረች መሰለ ዶክተር። እንግዲህ እኔ እንኳን ሳውቅ የሁለተኛ ወይ ሶስተኛ እርግዝናዋ ነው መሰለኝ። ሰውነት ክፉ ባዳ ነው። አሁንማ ሌላ ሰው መስላ ዝናሽ መሆኗንስ ማን ያውቃል? አይ ፈጣሪ፣ አንደኛዋን ጎዳና ላይ ወጥታለች ማለት ነው
አሉ እጃቸውን ከነጩ የሥራ ልብሳቸው ኪስ ውስጥ እንደጨመሩ። ሁለቱም ፖሊሶች በአንድነት ያውንታ መልሳቸውን በጭንቅላታቸው ንቅናቄ ሰጡ። የቀጠሮ ጥድፊያ ውስጡን ቢያቁነጠንጠውም ስለ ዝናሽ ለማወቅ ያለው ፍላጎትን መግታት አልቻለም።
እና ቤተሰቦቿ ይታወቃሉ? ማለቴ ከእናቷ ሌላ የሚታወቅ ዘመድ ይኖራል?
አለ ከፊቷ የሚጠብቃት ፈተና እየታየው በሐዘኔታ ወደ እርሷ እያየ። ዝናሽ ግን ከክፍል ውስጥ የሌለች ያህል በማጉተምተምና በሰመመን መሃል ጠፍታ አሁንም ከክፍሉ ጥግ መሬት ላይ ኩርምት ብላ ተቀምጣለች።
አዎ፣ የድሮ ካርዷም ላይ ስልክ ቁጥር አይጠፋም። አረ እንደው ማነች ይቺ አማረች እዚህ ካርድ ክፍል የምትሰራ የሰፈራቸው ሰው አለች። እዚህ ታች ዘነበ ወርቅ አካባቢ እኮ ነው የሚኖሩት ዘመዶቿ። አባቷም በሕይወት ያሉ መሰለኝ። አለመታደል ሰው መሆን አበሳ ነው። ኧረ ዲያልኝ
አሉ አቶ አዲስ አደፍ ያለ ነጭ የሥራ ልብሳቸውን ቆልፈው እጃቸውን ኪሳቸው ውስጥ እንደከተቱ ቆርጠጥ ቆርጠጥ እያሉ። ደቃቃ ሰውነታቸውና ሸበቶ ጠጉራቸው አቅመቢስ ቢያስመስላቸውም ንቁ ቁመናቸውና ስለ አነጋገራቸው የሰውን ቀልብ ይገዛል። ዘነበ ወርቅ ሲባል ሌላ ሰው ድንግጥ ብሎ ውስጡ ይበልጥ ነቃ። ፖሊሶቹ መሄድ እንዳለባቸውና በሌላ ጊዜ እንደሚመለሱ ተናግረው ሲወጡ እሱም
ሐሙስ ሐሙስ እዚህ መጥቼ ስለምሰራ አያታለሁ። እስኪ ታውቃታለች ያሏትንም ልጅ ባገኛት ደስ ይለኛል
ብሎ አቶ አዲስን አመስግኖ ከክፍሉ ሊወጣ በሩ ላይ ሲደርስ ቆም ብሎ
ይቅርታ እንደው ካወቁ ብዬ ነው። ደጋግማ ብር ያለው ደደብ ብላ በቁጣ ስትሳደብ ነበር። አዲስ ነገር ነው ወይስ በፊትም የምትለው ነገር ነው? እንደው ትርጉም ያለው ነገር ከሆነ ብዬ ነው
አለ ወደ እሳቸው ዞሮ።
አይ ሁሌ ሲያማት ወይ ስትናደድ ያው ነው። መጀመሪያ ታማ የመጣችው አረብ ሀገር ለስራ ሄዳ ነበር። ካሰሪዋ መሰለኝ አርግዛ የመጣችው እና ብር ያለው ደደብ የሚለው ከዚያ የተያያዘ ይመስለኛል። አንዴ ጠይቂያት ብር ያለው ደደብማ አረብ ነው እንዳለችኝ ትዝ ይለኛል። በጣም ከተናደደች ትልቁ ስድቧ ብር ያለው ደደብ ነው። ሲያማት ግን ያው ሁሌም ሰው ለእርሷ ብር ያለው ደደብ ነው
አሉት። ደብዛዛ ምስጢራዊ ፈገግታቸውን በወርቅ ጥርሳቸው አስጊጠው። ነገሩ ድብልቅልቅ ስሜትን እንደፈጠረበት በሐሳብ ተውጦ ተሰናብቷቸው ወጣ። መጀመሪያ ጳውሎስ ሲያያት ከጎዳና ላይ የቆሙ መኪኖች መስታወት ሰባብራ ፖሊሶች ያመጧት አንድ ክሊኒኩን የረበሸች እብድ ነበረች። አሁን ደግሞ ባለብዙ ታሪክና ምስጢር ምናልባትም ውስብስብ ሕይወት ያላት ሌላ ሰው መስላ ታየችው። ውስጧም ያልተኖረ ሕይወትና ያልተጀመረ ታሪክ ያለው ያልተለመደ ሌላ ሰው መኖሩን ለማሰብ ለመጀመሪያ ጊዜ ተገደደ። መርካቶ መሃል አቋርጦ በጊዮርጊስ አሳብሮ ሽቅብ ወደ ሰሜን ማዘጋጃ ሲሄድ በየመንገዱና በየሱቁ በየመኪናውና በየጥጋጥጉ የሚያያቸው ወንድና ሴት፣ ልጅና አዋቂ፣ የኔ ቢጤና ከበርቴ፣ ተሸካሚና አሸካሚ፣ ነጂና ተነጂዎች ሁሉ ለወትሮ ከሆኑት ተለዩበት። ሌላ ሰው፣ ሌላ ፍጥረት መስለው ታዩት። ከመሃል መርካቶ እስከ አዲስ አበባ ጥግ ከተማይቱን ያጨናነቀው ሰው ሁሉ ውጭውን በስጋ ተለብጦ በውስጡ ምስጢራዊ ረቂቅ ነፍሱን ሰውሮ የሚንከላወስ ሌላ ሰው ሆኖ ታየው።
ሰው ሁሉ ሌላ ሰው ነው። ውጭውም ሌላ፣ ውስጡም ሌላ፣ ኑሮው ሌላ፣ ህልሙ ሌላ፣ ልቡ ሌላ፣ አፉ ሌላ
አለ ለራሱ። ሐሳቡ ሲወስድ ሲመልሰው፣ ሲወዘውዝ ሲንጠው፣ ከመቼው እንደደረሰ ሳያውቀው የባለቤቱ አጎት ሰፈር ደርሶ ራሱን አገኘው። ለመኪናው ማቆሚያ እየፈለገ ወዲያ ወዲህ ሲል ስልኩ ጮኸ። ንጹሕ ነበረች። መድረሱን ነገራት። ልብሱን አስተካክሎ ኮሎኙን አወጣና የቀኝ እጁ መዳፍ ላይ ነስነስ አድርጎ ከአንገቱ ጎን ላይ በስሱ ቀባ ቀባ አደረገው። ከመኪናው ሲወርድ ትንሽ ዘና የማለት ስሜት ተሰማው። የጠዋት የሆስፒታል ውሎውንና ዝናሽን ከሐሳቡ ለማውጣት እየታገለ ወደ ሰፊው ግቢ ዘለቀ። ወደ ቤት ሲገባ ብር ያለው ደደብ የሚለው የዝናሽ ጩኸት አሁንም ጆሮ ላይ አንቃጨለበት። እዚህ ደግሞ ብዙ ብር ያላቸው ሰዎች ሳሎኑን ሞልተውት ስለነበር ነገሩ ሳይወድ ትንሽ ፈገግ አረገው። በየወንበራቸው የተኮፈሱትን ብዙ ባለብሮች እየሳመና እየጨበጠ ሰላምታ ሲሰጥ ሳቁን በአሳር ነበር የተቆጣጠረው። ብር ያለው ደደብ ብሎ ስድብ አለ በሆዱ። የአማኑኤል ሕመምተኞችን፣ የመርካቶ ገበያተኞችንና የሚስቱ አጎት ቤት ድግስ ታዳሚዎችን በቅጽበት በማነጻጸር አሰበና ሁሉም ሰው እብድ፣ ሁሉም ነገር ስም ያልተሰጠው እብደት መሰለው።